مبارك عيد.
በሀገራችን በ9ኛው ክፍለ ዘመን ማብቂያ በ10ኛው ክፍለ ዘመን ዋዜማ በዓለማችን በስልጣኔ ቀድመዋል ከሚባሉ ስርወ መንግስታት መካከል ቀዳሚ የነበረው የአክሱም ስርወ መንግስት መዳከም በኋላ በሀገራችን በተለያዩ አካባቢዎች የተለያዩ መንግስታት ተፈጥረዋል። ከነዚያ ከተፈጠሩ መንግስታት መካከል ደግሞ አንዱ የሸዋ ሱልጣኔት ነው። ይህ ሱልጣኔት በ9ኛው ክፍለ ዘመን ጅማሮውን ሲያደርግ በወቅቱ ከፍተኛ ተጽዕኖ እንደነበረው የሚነገርለት ነው። እዚህ ጋር የምንመለከታቸው ሳንቲሞች ደግሞ ይኸው የሸዋ ሱልጣኔት በወቅቱ ለመገበያያነት ይጠቀምባቸው የነበሩ ሳንቲሞች ናቸው። እነዚህ ሳንቲሞች ጽሁፍ አላቸው። ጽሁፋቸው ደግሞ አላህ እና ነቢዩ መሐመድ ይላል። መሰል ቅርሶችን የምናገኘው በዚህ በቢላሉል ሀበሺ ሙዚየም ውስጥ ነው።
ያው እነዚህ ሳንቲሞች እንደምትመለከቷቸው በሀገራችን ውስጥ የነበሩ በርካታ ሱልጣኔቶች እንዳሉ ይታወቃል። በተለይ የሀርላ ሱልጣኔት እንዳሉ፣ የሸዋ ሱልጣኔት እንዳሉ ይታወቃል። ወደ 7 እንዲሆኑ በሀገራችን ውስጥ ያው ታሪክ ያሳያል ማለት ነው። በአጠቃላይ ግን እነዚህ መገበያ ገንዘቦች ለየት ያሉ በጣም ብዙ ጥበብ ያለበት ብዙ የ art እውቀት የፈሰሰበት እንደሆነ ያሳያል። እነዚህ ሱልጣኔቶች እንግዲህ ከ896 ጀምሮ እስከ 1285 አካባቢ በአፍሪካ ትልቁ ሱልጣኔት ሆኖ ከ300 ዓመታት በላይ እንደሆነ ያሳያል።
ከ300 ዓመታት በላይ ማለት
በዛን ጊዜ ግን የራሳቸው መገበያ ገንዘብ እንዳላቸው ነው የሚያሳየው። እንግዲህ ስናያቸው አላህ የሚል ሙሐመድ የሚል ሰለላሁ ዐለይሂ ወሰለም የዛን አይነት መልእክት የያዘ ተጽፎበት ያሳያል ማለት ነው። በአጠቃላይ እነዚህ ሳንቲሞች እንግዲህ ለብዙ ጊዜያታት ማህበረሰብ በዛን ጊዜ የነበሩ ህዝቦች በእነዚህ ገንዘቦች ይገበያዩ እንደነበረ ራሱ መያዣቸው የተለየ ከረጢት እንደሆነ ነው የሚያሳየው። በሀገራችን ሌሎችም ብዙ አይነት መገበያ ገንዘቦች እንዳሉ ያሳያል በአጠቃላይ ማለት ነው።
እነዚህ ጥንታዊ ሳንቲሞች የሸዋ ሱልጣኔት አንድም የሱልጣኔቱን ቀደምትነት ከሌሎች ሱልጣኔቶች ጠንካራው እንደነበርም ያመላክታሉ። በዚሁ ማዕከል ያሉ ሌሎች እስላማዊ ቅርሶችም ትላንትን ይገልጣሉ። በዚህ እስላማዊ ቅርሶችን አሰባስቦ የያዘው የቢላሉል ሀበሺ ሙዚየም ግን ነቢዩ መሐመድ ለሀበሻው ንጉሥ ነጃሺ ከላኩት ደብዳቤ በእድሜያቸው ብዙ እስከሚሉት በእጅ የተጻፉ ድርሳናት፣ ከተፈላጊና ተወዳጆቹ የሀበሻ ዑለሞች እስከ ታሪካዊ ፎቶዎች ትልቅ ትርጉምና ፋይዳ ያላቸው ቅርሶችን አካቶ የያዘ ነው።
ይሄ የምታየው በብራና የተጻፈ ደብዳቤ ነው። ይህ ደብዳቤ በዓለም ድረስ የሚታወቅ በጣም ታሪካዊ ነው። በዛን ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቁረይሽ የሚባሉ ማህበረሰብ እነሱ እስልምናን በሚያስተምሩበት ጊዜ ሲያስቸግሯቸው ወደ ሀበሻ ሀገር ሂዱ ነው ያሏቸው። ይህ ደብዳቤ ለኛ ሀገር መላኩ ደግሞ ለየት የሚያደርገው በዛን ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሌላ ሀገርም ደብዳቤ ልከዋል። ለየት የሚያደርገው ደግሞ ይህን ደብዳቤ እኛ ሀገር የነበሩት ንጉስ መሪ በሰላም መቀበል፣ በሰላም ተቀብሎ ማስተናገድ፣ የመጡ እንግዶችን እንዲኖሩ መፍቀድ ስለሆነ በጣም ለየት ያለ ታሪክ ነው ያለው።
ስለዚህ ነቢዩ መሐመድ የላኩት ደብዳቤ ነው ማለት
አዎ፣ በዛን ጊዜ የተላከ ደብዳቤ ነው፣ መልእክቱ ተጽፎ ማለት ነው። እንግዲህ በዛን ጊዜ የተላከውም በብራና ጽሁፍ እንደነበረ ያሳያል። መጨረሻ ላይ እንደምታየው የራሳቸው ማህተም stamp እንዳለው ይዘቱ ይህን ዲዛይን ይመስል እንደነበረ ለማሳየት ነው። ሌሎቹም እንግዲህ ጥንታዊ manuscript ኦች ናቸው። የተለያዩ ሳይንሶች፣ grammar ኦች፣ ቁርአን ተፍሲሮች እንግዲህ በእጃቸው እየጻፉ ሁሉ የሚያስተምሩባቸው የነበሩ ከ520 ዓመት በላይ የሆነው ጥንታዊ manuscript ነው። እዚህ ጋር የምታየው የ grammar ነው። ይህም ከ420 ዓመት አካባቢ ያስቆጠረ እንግዲህ ቀደምት የማስተማር ሂደት ከብራና ባሻገርም በእንደዚህ አይነት በፓፒረስ ወረቀት በሌሎችም material ኦችም እየጻፉ እየከተቡ እውቀት ሲተላለፍ እንደነበረ ያሳያል ማለት ነው። ወደዚህ ደግሞ የምናየው በሀገራችን ትልልቅ አሊሞች የነበሩ ከፍተኛ አስተዋጽኦ ሲያደርጉ የነበሩ ታላላቅ ሼኮች ናቸው። እንግዲህ ከሀገራችንም አልፎ በመላው አረቡ ዓለም በመላው አፍሪካ ድረስ እስከ አዝሃር ድረስ ሂደው ሲማሩ ሲያስተምሩ የነበሩ ታላላቅ ሙፍቲ ናቸው። ለምሳሌ እነ ሼክ መሐመድ አሊ አደም ብናይ በቅርብ ዓመት ያረፉ በመካ ላይ ለብዙ ዓመት ሲያስተምሩ የነበሩ መላው አረቦችን ሁሉ ሲያቀሩ ሲያስተምሩ በርካታ ኪታቦችን በእጃቸው የጻፉ እንዲሁም ደግሞ በ digitalize ያሳተሙ እንደሆኑ ያሳያል። እንግዲህ ከ45 volume በላይ ነው እንግዲህ መጽሐፎችን ሲጽፉ የነበረው ኪታቦችን እንደዚህ ከፍተኛ አስተዋጽኦ ሲያደርጉ የነበሩ ታላላቅ ሼኮች እንዳሉ ነው የሚያሳየው። እነዚህም እንግዲህ እነ ሼህ ሰይድ መሐመድ ሷዲቅ
እሳቸው ለየት ያለ ታሪክ እንዳላቸው ሰምቻለሁ።
ሼህ ሰይድ መሐመድ ሷዲቅ እንግዲህ የመጀመሪያ ኢትዮጵያ ውስጥ አንድ የሀበሻን የኢትዮጵያ ታሪክ ብለው አንድ ኪታብ የጻፉ ናቸው። የነበራቸው ንቃተ ህሊና በጣም ከፍተኛ እንደነበረ ያሳያል ማለት ነው። 19 በስልጣኔ ቀደምት ናቸው።
በስልጣኔም ቀደም ያሉ ይባልላቸዋል።
እንግዲህ 1957ም እነሱ ናቸው ተማሪዎችን ሰብስበው አካዳሚ ሰብስበው ተማሪዎችን ያስተምሩ እንደነበረ ሂሳብ፣ ሳይንስ፣ የተለያዩ አካዳሚ እውቀቶችን ያስተምራሉ። ከፍተኛ ውጤት ያመጡትን ወደ መንግስት ትምህርት ቤት ልከው እንዲማሩ ያበረታቱ የነበሩ ናቸው። እንግዲህ በጣሊያን ጊዜም የተለያየ በመንግስት መስሪያ ቤት ውስጥም በትርጉም ስራ ከፍተኛ አስተዋጽኦ ሲያደርጉ የነበሩ ናቸው። እንግዲህ ከዛም ባሻገር በራሳቸው የሚጠቀሙባቸው የተለያየ ፊሊፕስ ሬዲዮ፣ የተለያየ copy machine የነበራቸው ታላቅ ሼክ እንደሆኑ ያሳያል ማለት ነው። እንግዲህ በአጠቃላይ ብዙ ነገሮች አስተዋጽኦ ሲያደርጉ ያው 1969 አካባቢ ነው እንግዲህ ያው ያረፉት ማለት ነው። በተጨማሪ ሀጅ መሐመድ ራፊ እንግዲህ እነዚህ በዓለም ደረጃም በሚባል እንግዲህ በሀገራችን ገጠሪቱ ክፍል ኸለዋ የተለያዩ ዛውያ አካባቢ የተማሩ ነገር ግን በመካ ድረስ ሂደው ለብዙ ዓመት ሲያስተምሩ የነበሩ ናቸው። ለምሳሌ በመካ ላይ ሳውዲ ላይ በንጉስ ፈይሰል ጊዜ በንጉሱ ጊዜ የፓርላማ አባል የነበሩት ሁሉ ሲያስተምሩ ሲያቀሩ የነበሩ ናቸው። ሀጅ መሐመድ ራፊ በጣም ይታወቃሉ። በተለይ በሐዲስ እውቀታቸው ከፍተኛ ሚና የነበራቸው ናቸው። ከመጡ በኋላ ነው እንግዲህ በታላቁ አንዋር መስጂድ አሁን አሉ የሚባሉ አባቶችን ትልልቅ ሼኮችን ሲያስተምሩ የነበረው ማለት ነው። አጠቃላይ በ2002 በ103 ዓመታቸው ነው እንግዲህ ያረፉት ማለት ነው።
ሼህ መሐመድ ሳኒ ሀቢብንም እያየን ነው።
ሀጂ መሐመድ ሳኒ ሀቢብ ያው እነሱም በጣም የሚታወቁ ናቸው። በተለይ የኢትዮጵያ እስልምና ጉዳይ ሊቀመንበር መስራቹ ነው። በተለይ ወደ አዲስ አበባ ሳይመጡ በፊት በደሴ ወይዘሮ ስህን አካዳሚ ትምህርት ያስተምሩ እንደነበረ እስከ አስመራ ድረስ ከመጡ በኋላ እንግዲህ በተለይ መጅሊስ አላ ፕሬዝዳንት ሆነው ሲያገለግሉ እንደነበር ያሳያል። ቁርአንን ከሼህ ሰይድ መሐመድ ሷዲቅ ጋር በዋናነት የመጀመሪያ ከተረጎሙት አንዱ ናቸው ማለት ነው። እንግዲህ በርካታ ከፍተኛ ሚና ሲያደርጉ የነበሩ ትልልቅ ሼኮች እንደሆኑ ያሳያል ማለት ነው። እነዚህም እንግዲህ በኦሮሚያ አካባቢ ሆነው በዛ አካባቢ ላይ እንደዚሁ በፍልስፍና በተለያየ በሀገር ሽማግሌነት በተለያየ በርካታ ኪታቦችን በመጻፍ እስከ አፍሪካ ድረስ ሂደው በመማር በዛ አካባቢ ሂደውን በማስተማር የሚታወቁ ትልልቅ ፈላስፋ ሁሉ ሼኮች እንደሆኑ ያሳያል። እንግዲህ እሳቸው ሼህ አደም ቱላ በቅርብ ጊዜ ያረፉ በተለይ በኦሮሚያ ሀረርጌ አካባቢ ላይ ከፍተኛ ሚና የነበራቸው በርካታ መድረሳዎች ሲያስተምሩ የነበሩ በርካታ መስጂዶችን ያሰሩ በዛ አካባቢ ላይ እንግዲህ በሀገር ሽማግሌነትም ሲያገለግሉ የነበሩ ታላቅ ሼክ እንደሆኑ ነው የሚያሳየው። ሌሎችም እንግዲህ በቋንቋ በፍልስፍና በሳይንስ በተለያየ ነገሮች ከፍተኛ ሚና የነበራቸው ታላላቅ ሼኮች ናቸው ማለት ነው። እዚህ ጋር ያው የምትመለከቷቸው መግቢያ ላይ እንዳልኳችሁ በተለያየ ሀገሪቱ ክፍል ያሉ ትልልቅ ዑለማዎች በእጃቸው እየጻፉ የሚያስተምሩባቸው የነበሩ ጥንታዊ manuscript ኦች ናቸው። እንግዲህ ሳይንሶች አሉ እንዳልኳችሁ grammar፣ astronomy፣ በርካታ የሰለዋት ወይም ደግሞ የውዳሴ መጽሐፎች አሉ። በአጠቃላይ እንግዲህ ይህንን ይመስላል። ለምሳሌ እዚህ ጋር ያለውን መጽሐፍ ብታዩ የሳይንስ መጽሐፍ ነው። ይህ የሳይንስ መጽሐፍ እንግዲህ በእጅ የተጻፈ ሆኖ በ940 ሂጅራ አካባቢ የተጻፈ ሆኖ እንግዲህ ከ400 ዓመት በላይ የሆነው ነው። ይህ እንግዲህ ስለ ባህል ሕክምናና ስለ ሳይንስ አጠቃላይ እውቀቶችን ነው የሚያብራራው ማለት ነው።
ስለዚህ ከሃይማኖታዊ ባሻገር ሌሎች ርዕሰ ጉዳዮችም ላይ ይጽፉ ነበር።
ዓለም አቀፋዊ እውቀቶችን እንግዲህ ሳይንሶችን፣ የባህል ሕክምናዎችን፣ በርካታ grammar ኦችን፣ እንደዚህ astronomy እውቀቶች ነገሮችንም እየጻፉ ያስተምሩ እንደነበረ ያሳያል ማለት ነው። እንግዲህ ወደ 400 አካባቢ የሆነው መጽሐፍ ነው። እነዚህም ለምሳሌ አባባ ሻህ አደም ይባላሉ። በደሴ አረብ ገንዳ ለብዙ ዓመት ሲያስተምሩ የነበሩ የአባባ ሻህ አደም ነው። እነ ሐጅ መሐመድ ወሌ የሚባሉ የቀድሞ ፒያሳ ኑር መስጂድ ኢማም የነበሩ በውጭም ሲያስተምሩ የነበሩ ናቸው። እነዚህ ሼህ ሰይድ ሁሴን የኢብራሂም የመገናኛ ሱምያ መስጂድ በቅርብ ጊዜ ያረፉት ማለት ነው። እነዚህ ሐጅ መሐመድ ራፊ ያልኩ ውስጥ ላይ ሙሐዲሱ ማለት ነው። እሳቸው ሲጠቀሙት የነበረ ካባቸው፣ ኮፍያቸው ማለት ነው። ይሄ ደግሞ ሐጅ ዘይኑ ሙቅና ይባላሉ። መርከዝ ኳስ ሜዳ አካባቢ ላይ መርከዝ ኢማም የነበሩ የነሱ ካባቸው፣ ጥምጣማቸው እና ተስቢሃቸው ዚክር የሚያደርጉበት የሚቆጥሩበት ማለት ነው። እነዚህ እንግዲህ ልጅ ኢያሱ ናቸው። እነዚህ የምታያቸው ሀጂ አብዱላሂ ሳዲቅ ይባላሉ። ከሀረር ጋር ሀረር የነበሩ ከእነሱ ጋር የተነሱት የማስታወሻ ፎቶ ነው ማለት ነው። ሌላው ደግሞ እዚህ ጋር ጊዮርጊስ ቤተክርስቲያን አካባቢ ሙስሊሞችም ክርስቲያኖችም ሆነው በጣሊያን ጊዜ ሰላም በተመለከተ ዱዓ ሲያደርጉ ጸሎት ሲያደርጉ ነው ይሄ እዚህ የሚያሳየው ፎቶ። እነዚህም ደግሞ ሀጅ በወሎ አካባቢ ደረሰዎች ጡሊያቸውን፣ ኪታባቸውን፣ መጽሐፋቸውን ይዘው አጠቃላይ ስንቃቸውን ይዘው ሀጅ በአስመራ ምጽዋ ብለው ሀጅ ጉዞ ሲያደርጉ ነው የሚያሳየው ማለት ነው። ይሄኛው ተፈሪ መኮንንና አባታቸው ማለት ነው። ሀረር ገዥ በነበሩበት ጊዜ የሀረር ትልልቅ መሻይኮች ትልልቅ ምሁራኖች ጋር የተነሱት ፎቶ ነው የሚያሳየው። እዚህ ጋር የምታየው የጋዳፊ የሊቢያው መሪ ከታላቁ አንዋር መስጂድ አስተዳደር ጋር ሀጂ አብዱራህማን ሸሪፍ ይባላሉ። እሱ ነው የሚያሳየው። እዚህ ጋር ዓለም አቀፍ ዳኢ ዶክተር ቢላል ፊሊፕስ እንግዲህ እዚህ መጥተው ሲጎበኙ ተቋሙ ሲጎበኙ ነው የሚያሳየው። እዚህ ጋርም ቀዳማዊ ኃይለ ሥላሴ ናቸው። ከቤኒሻንጉል የሀገር ሽማግሌዎች ጋር፣ ትልልቅ ሼኮች ጋር፣ ትልልቅ ምሁራኖች ጋር የተነሱት የማስታወሻ ፎቶ ነው እንግዲህ እነሱ በነበሩበት ጊዜ ማለት ነው።
እዚህ ጋር አንድ ፎቶ እያየሁ ነው። ምናልባት ይሄ ፎቶ በጣም ለየት ያለ ይመስለኛል። እስኪ ስለዚህ ነገር።
Okay፣ ይሄ እንግዲህ የሚያሳየው በታላቁ አንዋር መስጂድ በተለይ ኡመር ሰመተር ደጃዝማች ኡመር ሰመተር ትምህርት ቤት በአንዋር መስጂድ ጀርባ ላይ ኢድ ሰላት ሲሰገድ ነው የሚያሳየው። ኢድ ሰላት እንግዲህ በብሔራዊ ደረጃ ሲከበር የመጀመሪያ ጊዜ ሲሰገድ ነው። እንግዲህ ይሄ አለባበሱ የሀገረኛ አለባበስ ነጠላ፣ የሽመና ስራዎችን፣ የእደ ጥበብ እውቀቶችን በዛ መልኩ ለብሰው አጠቃላይ ያሰጋገድ ስርዓቱ ይሄን ይመስል እንደነበረ የአለባበስ ስርዓቱንም ለማሳየት ነው።
ስለዚህ ለመጀመሪያ ጊዜ ሲለበስ እንደዚህ ነው የተለበሰው ማለት ነው።
እንደሱ ነው የሚለበሰው።
የቢላሉል ሀበሺ ማዕከል መሰል እስላማዊ ቅርሶችን አሰባስቦ ትውልድ እንዲያውቃቸው ግንባር ቀደም ተቋም ለመሆን ይስራ እንጂ ስለ በጎነትና ስለ ሌሎች ድጋፍ በ1992 በግለሰቦች የተመሰረተ ድርጅት ነው። በ1996 ሕጋዊ ሰውነት አግኝቶ በበጎ አድራጎት ስራ ላይ ሲሰማራም የማህበረሰቡን ሸክም ያቀላሉ ያላቸውን በጎ ስራዎችን በመከወን ነበር። ላለፉት 25 ዓመታት በበጎ አድራጎት ስራው ላይ ቆይቷል።
መጀመሪያ ሲቋቋም የተቋቋመው ምንድነው? ወላጆቻቸውን ያጡ ወይም በእኛ ቋንቋ የቲም የምንላቸው ጎዳና ላይ የሚወጡ ወጣቶችን እነዚህ ትምህርታቸውን ማቋረጥ የለባቸውም በሚል እሳቤ ደብተርም እስክሪብቶም ዩኒፎርምን በመግዛት የሚበሉትን ደግሞ የምሳቃቸውን ደግሞ በማሟላት የተጀመረ ነው። አካል ጉዳተኞች አሉ፣ አረጋውያን አሉን፣ HIV positive የሆኑ ሰዎች አሉን፣ ጽኑ ህሙማን ሆኖ ደግሞ በየቤታቸው እንደዚሁ ጧሪና ቀባሪ የሌላቸው ሰዎች አሉ። ጎዳና ላይ በዚህ ጋር ወንዝ እየፈሰሰ የሚተኙ ሰዎች አጋጥመውናል ማለት ነው። ሃይላንድ ተንተርሰው የሚተኙ ብዙ ሰዎች አጋጥመውናል። ካልጋ መውረድ የማይችሉ ፀሐይ አይተው የማያውቁ ሰዎች አጋጥመውናል። የ14 ወር ልጅ የሚመስሉ ግን 74 64 ዓመታቸው የሆኑ ሽማግሌዎች፣ ትላልቅ ሰዎች አይተናል። ሰውነታቸውን አይተህ 14 ወር ወይ 1 ዓመት ወይ 2 ዓመት ናቸው ብለህ ነው የምታስበው። እና በጣም የከፉ ነገሮች አሉ። እነዚህን ሁሉ ችግሮች መፍታት አለብን ብለን ተነስተናል። አስቤዛ ድጋፍ እናደርጋለን። እንግዲህ እስካሁን የመጣበት ቢላል ምንድን ነው? ብዙ በተለይ ያለፉት 10 ዓመታቶች የበፊቶቹ የመጀመሪያዎቹ አካባቢ ላይ ልክ የእሳት ማጥፋት አይነት ስራዎችን direct support የምንለው ምግብ ለሚያስፈልገው ምግብ መስጠት፣ ደብተር ለሚያስፈልገው ደብተር መስጠት፣ እንደዚህ አይነት ነገር፣ ገንዘብም ድጋፍ ለሚያስፈልጋቸው አካላቶች ገንዘብ ድጋፍ በመስጠት ነው እየመጣ የነበረው። ከዛ በኋላ ግን በጣም strategic በሆነ መልኩ መመራት ተጀምሮ የትምህርትና ስልጠና የሚባል አንድ department አለን። ማህበራዊ ጉዳይ የሚባል አንድ department አለን። እነዚህ በጣም መሰረታዊ የምንላቸው ናቸው እንጂ ቅድም እንደነገርኩ 6 department ኦችን ይዞ ነው የሚጓዘው። በትምህርትና ስልጠና ዘርፍ በቀጥታ መደገፍ የሚገባቸው በቋሚነት በየወሩ በገንዘብ ችግር ምክንያት ወይም ደግሞ በትምህርት ክፍያ ምክንያት ወይም በትምህርት ቁሳቁስ እጦት ምክንያት ከትምህርት ገበታቸው ልጆች መቋረጥ የለባቸውም፣ ከህልማቸው መጨናገፍ የለባቸውም የሚል መርህን ይዘን በቋሚነት በየወሩ የትምህርት ክፍያቸውንም እየከፈልን የትምህርት ቁሳቁሶቻቸውንም እየሸፈን at the same time ደግሞ ቤተሰቦቻቸው እንዳይቸገሩ ቤተሰቦቻቸውን ደግሞ የምግብ ድጋፍ እንዲደረግላቸውና የአስቤዛ ድጋፍ እንዲያገኙ እየተደረገ ምግብ ነክ ድጋፎችንም እያደረግን የ safety net ፕሮግራሙን በተጠናከረ መልኩ ቤተሰቦቻቸውም ተቸግረው እነሱ ላይ impact ኡ እንዳይመጣ በማድረግ መልኩ እነዚህን ወጥ የምናስኬደዋለን። እዚሁ ስር ላይ አንድ division አለ፣ ስልጠና የምንለው ማለት ነው። በዚሁ department ስልጠናዎችን የምንሰጠው ቴክኒክና ሙያዎች quality ያችንን አሟልተን ስታንዳርዱን አሟልተን እውቅና አግኝተናል። እነዚህን እውቅና ያገኘንባቸው ሰዎች በጣም ዘመናዊ የሆኑ መሳሪያዎችን በማምጣት ከዩኒቨርሲቲ join ማድረግ እድል ያላጋጠማቸውን ሰዎች፣ ወጣቶች፣ ሴቶችን Plus ደግሞ እውቀቱን ብቻ የአጭር ኮርስ አጫጭር ኮርሶችን ፈልገው እውቀቱን ብቻ ፈልገው ነገር ግን መቋቋም በቀላሉ የሚችሉና ራሳቸውን ደግሞ ማሸነፍ የሚችሉ የራሳቸውን የስራ ዕድል መፍጠር የሚችሉትን አካላቶችም ለይተን ሁለቱንም ባሳተፈ መልኩ የሚሄድበትን ሁኔታ ያመቻቸንበት ሂደት ነው ያለው። እዚህ ማዕከላችን ውስጥ አሁን አራት የ training ማዕከሎች አሉ። የመጀመሪያው videography ና photography ያልናችሁ ነው። በዚህ ማዕከል ውስጥ ክፍተት አለ ብለን ስለምናስብ እንደ አንድ profession እሱን መሙላት አለብን። የሰው ኃይሉ መሙላት መጀመሪያ የቴሌቪዥን ቻናል ልናደርገው ነበር፣ ቢላል ቻናል ብለን ልክ ሚንበር ሀሪማ እንደሚባለው፣ ግን በኋላ ላይ ስናየው after all gap አልሆነም። Gap መሆኑ ስለቀረ አሁን ምንድን ነው የሰው ኃይሉን qualified ማድረግ አለብን። እኛ ይሄኛውን እንሙላ እዚህኛው ላይ gap ስላለ፣ ስለዚህ በዛ መሰረት አሁን እውቅና አግኝተናል። ከቴክኒክና ሙያ ወደ 98 የሚሆኑ outstanding የሆኑ ልጆችን አስመርቀናል። ግማሾቹ ስራ ላይ ገብተዋል፣ ድርጅት ውስጥ የገቡ አሉ፣ የቻናል ውስጥ የተቀላቀሉ አሉ፣ በግላቸው ተደራጅተው የሚሰሩ አሉ። ሌላው ደግሞ ምንድነው የ garment ነው። የዚህ ይሄኛው በተለይ ብዙ ጊዜ ተጎጂ ናቸው ብለን የምናስባቸውንና የኢኮኖሚ dependence ያላቸው ብለን የምናስባቸውን አካላቶች እዚህ engage እናደርጋቸዋለን። ሴቶችን ብታይ ትላልቆቹ ሴቶች even ደግሞ ተማሪዎቹ ነው ዩኒቨርሲቲ ላይ መግባት ያልቻሉ ወጣት ሴቶችም ለዚህ ስራ በጣም ቅርብ ናቸው። አንደኛ በቀላሉ ነው የሚለምዱት የልብስ ስፌት ስለሆነ፣ ሁለተኛ ነገር ደግሞ ወጥተውን በቀላሉ የሚሰሩት ስራ ነው። እነሱም ማዕከል ያደረገና ለቀጣይ የኢኮኖሚ dependence ኣቸውን በመቀነስ መልኩ አስተዋጽኦ ይኖራል በሚል እሳቤ ወንዶቹንም ሴቶቹንም ትላልቆቹንም ከአጭር ከአንድ ወር ጀምረን ከ45 ቀን ጀምረን እስከ አንድ ዓመት ድረስ የሚቆይ ስልጠና እየሰጠን ያለ ነው። ስለዚህ ማስተማርም አለ፣ ከማስተማሩ ባሻገር ማሰልጠኑም ማብቃቱም አለ። ካበቃን በኋላም ደግሞ እያቋቋመን ያለ ነው እና ወጥ የተያያዘ ነገር አድርገን እነዚህ ሰዎች at least የተቋቋሙበትን ነገር ደግሞ መልሰው ሌሎች ሰዎችን እንዲያቋቁሙ ማድረግ አለባቸው በሚል እሳቤ ይዘን ነው እየተንቀሳቀስን ያለ ነው።
የቢላሉል ሀበሺ ማዕከል አቅም የሌላቸው ወገኖች ትምህርታቸው እንዳይቋረጥና በስልጠናም ራሳቸውን እንዲያቋቁሙ ከመስራት ባሻገር አድራሻቸው ያልታወቁ ሰዎችን የቀብር አገልግሎትም እየሰጠ ቀጥሏል። አሁን አሁን የሕዝብ ራስ ምታት እየሆነ የመጣው ከሱስ ተጠቂነት ብዙዎች እንዲወጡም የማገገሚያ ማዕከል በማቋቋም ሂደት ላይ ይገኛል። የቢላሉል ሀበሺ ማዕከል ትውልድን ለመጥቀም እንደመነሳቱ በእነዚሁ ስራዎች አልቆመም። አርአያነትን አይተው ሌሎች ጀግኖች ይፈጠሩ ዘንድ አበርክቶ የነበራቸው ይመሰገኑ እውቅና ያገኙ ዘንድም የቢላል የክብር ሽልማትን አስተዋጽኦ አላቸው ላላቸው ግለሰቦችና ተቋማት በቅርቡ ሰጥቷል።
መልካም ሰሪዎችን ማመስገን መልካም ሰሪዎችን ይወልዳል የሚል መሪ ቃል ይዘን ነው እንደ ሀገር ሀገራዊ አስተዋጽኦ ያላቸውን ማህበረሰቡን ወደ አንድ ደረጃ ከፍ በማድረግ አንድነቱን በመጠበቅ ረገድና በተለያየ አቅጣጫ by any means ሀገራዊና ማህበራዊ ፋይዳ ነበራቸው ተብሎ የታሰቡ ግለሰቦችን እና ተቋማቶችን ነው የሸለምነው። አምስት ግለሰቦችን እና ተቋማቶችን ማለት ነው። ከተሸለሙት ሰዎች ውስጥ ሀጂ አቡበከር ሸሪፍ የሚባሉ የአባድር ትምህርት ቤት መስራችና አባል የሆኑ ናቸው። ትምህርት ቤት ቀርቶ አይደለም መብትህን መጠየቅ በሚያሳፍርበትና በሚያሸማቅቅበት ዘመን በ1960ዎቹ እኒህ ሰውዬ ምንድን ነው ያደረጉት? ንጉሠ ነገሥቱ ጋር በመሄድ 1966 አካባቢ ወይም ደግሞ ከዛ በፊት የራሳቸውን መሬት ወይም ደግሞ የራሳቸውን ቦታ ቤትም ያለው ቦታ በመስጠት ትምህርት ቤት ይፈቀድልን፣ ዓለማዊና እስላማዊ ትምህርት ቤቶች ማቋቋም አለብን ብለው የራሳቸውን ቦታ በመስጠት ነው የጀመሩት። እዛ ጋር አላበቃም። ያንን በማስፋፋት የቤተሰብነቱን ትተው የማህበረሰብና የሀገሬ ወገን ይሁን በሚል ከቤተሰቦቻቸው እንዲወጣ አድርገው አስተዳደሩን management ኡን በቦርድ እንዲተዳደር በማድረግ አሁን አባድር ትምህርት ቤት ላይ እንግዲህ እኔ እንኳን ማውቃቸው 8 9 ትምህርት ቤቶች አሉ። እኔ እንኳን በእኔ አቅም ማለት ነውና በጣም ብዙ አዲስ አበባ ላይ ተስፋፍተው እንዲሄድ በማድረግ ለትውልድ ትውልድን ለመቅረጽ በጣም ትልቅ አስተዋጽኦ ያደረጉ የተሟገቱ አርአያ መሆን የቻሉ ናቸውና የመጀመሪያ አዲስ አበባ ውስጥም ዓለማዊና እስላማዊ ትምህርት ቤት በመክፈት ትልቅ አስተዋጽኦ ያደረጉ ናቸው። ሁለተኛው ፕሮፌሰር ሁሴን አህመድ ናቸው። እንግዲህ ፕሮፌሰር ሁሴን አህመድ የኢትዮጵያን እስልምና ታሪክ ለዓለም በማስተዋወቅ ግንባር ቀደም የሆኑ ፋና ወጊ የሆነ በጣም ትልቅ ምሁር ናቸው። የዓለም ትላልቅ መንግስታቶችም የመሰከሩላቸው የነበሩ ትላልቅ የአካዳሚክ ተቋማቶችም እንደዚሁ በጣም እውቅና የነበራቸው ናቸው። የኢትዮጵያ እስላማዊ ታሪክ አባት የሚል ቅጽል ስም የነበራቸው ናቸው። እንግዲህ እሳቸውንም በሕይወት ባይኖርም እውቅናውን ማግኘት አለባቸው። ያደረጉት አስተዋጽኦ እስልምናን ወደ ዓለም አስፋፍተዋል። የኢትዮጵያን እስልምና ታሪክ በጣም አስፋፍተዋልም ለዓለምም አስተዋውቀዋል ብለን የምናከብራቸው ሰው ናቸው። ፕሮፌሰር ላጲሶ ጌታሁን ያው ስለሳቸው መንገር ለቀባሪ ማርዳት ነው። በጣም ሚዛናዊ የሆኑ ታሪኮችን በማቅረብ የሚታወቁ በተለይ የሙስሊሙን ታሪክ ደግሞ ሚዛን እንዲጠብቅ በማድረግ ረገድ ትልቅ አስተዋጽኦ የነበራቸው የኢትዮጵያ ታሪክ የሁላችንም ካልሆነ የማንም አይሆንም በሚል አባባላቸው የሚታወቁ፣ ስለዚህ በዛም እዚህም ላይ ጽንፍ ይዘው የነበሩ ነገሮችን ወደ መሃል በማምጣት የጋራ ታሪክ እንዲኖረን፣ የጋራ ታሪካችን ደግሞ በመተሳሰብ በመፈቃቀር ላይ ሆኖ ሐቁንና ደግሞ እውነቱን ህዝብ እንዲያውቀው በማድረግ ረገድ ትልቅ አስተዋጽኦ አድርገዋል ብለን የምናስባቸው ትልቅ ፕሮፌሰር ናቸው። ሌላኛው 1966 የሚያዝያ 12 አባላት መሪዎች ብለን የምንላቸው 1966 ላይ መሰረታዊ የምንላቸው እንደው ለመኖር እንደ ሰው መሰረታዊ መብት መከበር የነበረባቸው ግን ለሙስሊሙ ያልተከበሩበት ወቅት የነበረበት፣ ገና እስልምናን አይደለም ስለ መብት ልትጠይቅ እስላም ነኝ ብለህ ለማለት የሚከብድበት ወቅት ላይ በመደራጀት በማሰባሰብ ማህበረሰቡን በዓላቶች እንዲከበሩልን መብቶቻችን እንዲከበሩ በማለት በጣም ብዙ ማህበረሰቡን አነቃቀው ሲመሩ የነበሩ ብዙ በርካታ ሰዎች የተሰባሰቡበት አመራሮች ማዕከል ያደረገ ሽልማት ነው የሰጠነው። ቤተሰቦቻቸው የሁሉም አመራሮች ቤተሰቦቻቸው በተገኙበት ሽልማቱ ተካሂዷል። ይሄ ግን ምንድነው የተደረገው? ይሄ ሽልማት ሲደረግ ለየት ያለ ceremony ነበረው። ምንድነው ያደረግነው? የትውልድ ቅብብሎሽ እንዲኖር በማሰብ በጣም ህጻናት የ10 ዓመት፣ የ15 ዓመት፣ የ14 ዓመት የሆኑ ልጆች እንዲረከቡት ነው ያደረግነው። እነዚህ ሰዎች እዛ ጋር የነበሩ ቤተሰቦቻቸው ተገኝተው መድረክ ላይ ለእነዚህ ህጻናቶችና ተማሪዎች እንዲሰጥ የተደረገው ያ የሚያመላክተው ምንድነው? የትውልድ ቅብብሎሽ እንዲኖር ነው። ሌላው እንግዲህ አባጅፋር ናቸው። እንግዲህ አባጅፋር በጣም ትላልቅ ታሪኮችን የሰሩ፣ ጅማን በጣም ተራማጅ በሆነ መልኩ ሲያስተዳድሩ የነበሩ፣ ለ54 ዓመት ነው ጅማን ያስተዳደሩት። በጣም በሚገርም ሁኔታ በአመራር ጥበባቸው በጣም የሚታወቁ፣ በጣም በርካታ ነገሮችን ደግሞ የሃይማኖቱን መስመር ሳይለቅ የፖለቲካውን የአመራርነት ብቃታቸውንም በማይለቅ መልኩ ሁሉንም ማህበረሰብ ባስማማና ተወዳጅ በሆነ መልኩ ሲመሩ የነበሩ ትልቅ አመራር ናቸው። በጣም ብዙ ታሪካዊ አስተዋጽኦ አላቸው። የተለያዩ category ላይ ያሉ ሰዎችንም ደግሞ በአንድ መድረክ አሰባስቦ የያዘ፣ በጣም ብዙ የተነፋፈቁ ሰዎችን ያገናኘ፣ እንደገና ወደኋላ መለስ ብለው ደግሞ የተረሱ ታሪኮችን እንዲያስታውሱ ያደረገበት ሁኔታ ነው ያለው። ይሄ ነገር እንግዲህ ቅድም እንደነገርኳችሁ ይቀጥላል ነው። እኛ አሁን ይሄ ነገር ሲቀጥል ሁሉንም ያሳተፈ በጣም ተቋማዊ በሆነ መልኩ ግልጽ ሕግና ደንብ ወጥቶለት ለቀጣይ ዓመትም በቋሚነት የሚቀጥልበት ሁኔታ ነው ያለው ማለት ነው። እና ቢላል ሀበሺ አንድ step ራሱን ከፍ ያደረገበት፣ ሌሎችን ማህበረሰብ የተነቃቁበት፣ ሁሉም በአንድ ድምፅ የተስማማበት award ነበር ብለን ነው እኛ የገመገምነው።
1445ኛው የኢድ አልፈጥር በዓል እየተከበረ ነው። ጥሩ የበዓል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እኛ ደግሞ ዛሬ በቢላሉል ሀበሺ ሙዚየም በመገኘት ምን ምን ታሪካዊ ቅርሶች አሉ የሚለው እንዳሰናል። ከዛ ባሻገር ደግሞ ቢላሉል ሀበሽ ማዕከል ከሙዚየሙ ባሻገር ምን ምን ስራዎችን እየሰራ ነው የሚለውን በተመለከተም እንዲሁ የተለያዩ ጉዳዮችን ዳሰናል። ከስራ አስኪያጁም ጋር ቆይታ አድርገናል። ጥሩ ጊዜ እንደነበረን እናምናለን። ቀሪ ጊዜያችሁ የሰላምና የጤና እንዲሆንላችሁ እንመኛለን። መልካም በዓል እንዲሆንላችሁ እየተመኘን በዚሁ እንሰናበታችኋለን። ሰላም።
عيد مبارك